文月，王平，加他微信，叫他发给我。
Hi.
Hello. Come, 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 one photo, one photo.
No，加微信。
Hi.
叶子阳，叶子阳，叶子阳，月月月。
ዮያ።
ያንቺው አልኳት ብቻ እንዳለች አላውቅም። እነ ጃኪ ቻን ካራቴ የሚሰሩበት ተራራ Great Wall፣ እነ ጃኪ ፊልም የሚሰሩበት ተራራ ይህን ይመስላል። እንግዲህ ደረጃው ታሪካዊ ቦታ ነው። ቻይና የትና የት ወጣው ደረጃው። አሁን ኦሮሚያ ባንክ ነው ያለሁት። ኦሮሚያ ህብረት ስራ ባንክ ዶላር ፈልጌ ሄድኩኝ። እንደምታዩት 500 የአሜሪካን ዶላር አግኝቻለሁ። 500 አገኘሁኝ። እንግዲህ ቀጣይ ወደ ንግድ ባንክ እሄዳለሁ ማለት ነው። ያው ቪዛና ትኬት አሳይቼ ነው ማለት ነው የሚሰጠኝ። አጋጣሚ ሆኖ ከኦሮሚያ ያገኘሁት ዲያስፖራ account ስለነበረኝ ነው አምስቱ የሰጡኝ እንጂ አይሰጥም ከ200 በላይ ምናምን። እና አሁን ቀጣይ ንግድ ባንክ ገባሁኝ። ንግድ ባንክ ደግሞ ከገባው በኋላ ቅድሚያ ቪዛ ካርድ ማውጣት አለባችሁ። International እዛው የምትገበያዩበት ወይም የምትስቡበት ATM ቪዛ ካርድ ከወጣችሁ በኋላ እዛ ላይ ይሞላላችኋል ብሩ እዛ ላይ። ከዛ በኋላ ቀጣይ 200 ዶላር አገኘው። ቴሌ ገባው። ቴሌ ደግሞ ለምን ገባው? ሲም ካርዴን international ለማድረግ 10,000 ኢትዮጵያ ብር አስገብቼበት ሲም ካርዱን international ኢንተርኔትም ይሰራል፣ ቀጥታም ብደዋወልበት ይሰራል። International አድርጌው ይዤው ልሄድ ስለሆነ ማለት ነው። ጉዞ እንግዲህ ወዴት ነው? ወደ ቻይና ነው የዛሬው vlog ኣችን። ቻይና ሄጄ የተወሰነ ቪዲዮችንም ቀራርጽላችኋለሁ። እንዴት እንደሄድኩኝ፣ በምን እንደሄድኩኝ አንዳንድ ነገር አሳያችኋለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይበል። ዛሬ ጉዞ ወዴት ነው? እንግዲህ ዝናብ አለ፣ አዲስ አበባ ነው ያለሁት። ዛሬ ወደ ቻይና ልንጓዝ ነው። ባንክ ምናምን ዞር ዞር እያልኩ ዶላር ፈልጌ ያገኘሁት እችን አግኝቻለሁ። ከኦሮሚያ ይህንን አግኝቻለሁ። ንግድ ባንክ ደግሞ ቪዛ ካርድ አውጥቻለሁ።
ትኬትና ቪዛውን ያዩትና ከዛ በኋላ ቀጥታ ላው ላይ ይጫናል። 200 ዶላር ብቻ ይሰጠኝ
ማለት ነው። ከኦሮሚያ 500 ዶላር አገኘሁኝ። የዛሬው ጉዟችን ወደ ቻይና ነው። ለአንድ ሳምንት ያህል ቆይታ አድርጌ እመለሳለሁ ማለት ነው። ትኬቱም ቪዛውም ሁሉ ነገር አልቋል። በቃ በረራ ዛሬ ነው ያለውን ነገር በኋላ ቀርጽላችኋልና ውድ ቤተሰቦቻችን እንግዲህ ያው ከባንክ ሶስት ወሰደ የሚል እዚህ ላይ ነው ይመታል። ወረቀትም አብሮ ይሰጣል ማለት ነው። ዶላር እንግዲህ ቪዛ ይሄንን ይመስላል። የቻይናው ቪዛው ላው ላይ ተመቷል። ይሄንን ይመስላል። እንዲሁም ደግሞ ክትባት ተከትቤ ያለው ክትባት yellow card ይኸውና፣ yellow card ይኸውና ክትባት ለእድሜ ልክ ያገለግላል የተከተብኩት ማለት ነው። አሪፍ ነው። አንዳንድ በሽታ ይዘን እንዳንመጣ ይመስላል። እንግዲህ የዛሬው ቪዲዮአችን vlog ኣችን፣ በቀጣይ ደግሞ ያለው በኋላ ሁሉ ነገር እየቀረጽኩላችሁ ያሳያችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
አይዋ
መጨረሻ ሰዓት ነው።
ማሻአላህ።
ጉዞ ወደ ቻይና። ባንክ ቤት ቆይቼ እራት ይበላሉ።
Akkam sitti tole?
ባበል የመን።
ተመችቶሃል?
ባበል የመን አሪፍ ነው። በቃ እዚህ በላለሁ። ከዛ በቃ ድጋሚ አልበላም።
እንግዲህ በረራ ማታ ነው። እራቴን በላልቼ ሻወር ወስጄ ልብሶቼን ይዤ ተዘጋጅቼ ወጥቼ እየሄድኩ ነው ማለት ነው። ወደ ኤርፖርት ደርሻለሁ። በ group ነው እንግዲህ የምንሄደው፣ ብዙ ነን። ያሱ ብራ ያሲን እዚህ ድረስ ሸኝቶኝ እሱ ይመለሳል። ሌሎች ደግሞ team ኦቻችን አሉ፣ group ኦቻችን አንድ ላይ ነው የምንሄደው። አንድ ላይ የምነው ስራ ኦንላይን የምንሰራው። በዚሁ አጋጣሚ መስራት የምፈልጉ እዚህ ላይ በምታገኙ ስልክ ቁጥር ያናግሩኝና online network marketing መስራት እንችላለን ማለት ነው። ሙሉ ስፖንሰራችን ይዞን የሚሄደው የቻይና ቲያንስ International company ነው። አብራችሁ መስራት የምትፈልጉ ካላችሁ በውስጥ አናግሩኝና በደንብ ስራውን አብራራላችሁና አብረን እየሰራን እንደዚህ አይነት ጉብኝቶችንም የተለያየ ሀገር ላይ ያለ፣ ቀጣይ ዱባይ ያለ፣ ከዛ ፈረንሳይ፣ ቱርክ ምናምን ነገር እያላለ ማንኛውም ሰው ስራውን ሰርቶ company ው ባለው ደረጃ ላይ ሲደርስ ጉብኝቶችን ይወስዳል ማለት ነው። ማንንም ሰው ማለት ነው። እኔ በ3 ወር ውስጥ ነው ይህንን promotion አሸንፌ ወደ ቻይና ሙሉ ወጪውን ችሎ ሊወስደኝ የቻለው company ው። እንዲሁም እነዚህ ደግሞ ሌሎቹ ደግሞ ከዚህ በፊትም የተለያየ ቦታም ሄደው የመኪና ተሸላሚዎችም ናቸው ማለት ነው። እዚህ ጋር የምታዩት እንደ ማማ አፍሪካ፣ እንደ ሱአድ ሙክታር፣ ዶክተር ሱአድ ሙክታርም አለች ሚሊዮነሯ፣ እንዲሁም እንደነ አልሚ ሙራድ ምናምን የምታውቋቸው ልጆች ብዙ አሉ ማለት ነው። ከዚህ በፊት የተለያየ ሚዲያ ላይ ታያቻላችሁ። ከእነሱ ጋር ነው ማለት ነው አንድ ላይ የምንጓዘው። እንግዲህ ሁለት ሶስት ዙር ምናምን መኪና የሚሸለሙም አሉ። ኢትዮጵያኖች ወደ 1000 ሰዎች ነበር ነው ይህንን promotion ያሸነፉት። ብዙዎች አረብ ሀገር ኦንላይን ሆነው ስለሚሰሩ በብዛት ፓስፖርትም ስለሌላቸው ነው የቀሩት። በዚህ መልኩ ኤርፖርት ውስጥ እራታችንን በላን። እንግዲህ አጋጣሚ ሆኖ እዚህ አካባቢ ኤርፖርት ውስጥ ምግብ ትንሽ ውድ ነው። ትንሽ ምግብ ነው የበላነው። 100 ምናምን ዶላር ነው የጨረስነው። ወደ 18 ሺህ 19 ሺህ ኢትዮጵያ ብር ነው ትንሽ በልተን። እና ብዙ ናቸው ያሸነፉት ይሄንን promotion፣ ግን ያው ፓስፖርት ምናምን ስለሌላቸው አንዳንዶቹ በብር የቀየሩ እንዲሁም ደግሞ እዛም የቀሩ አሉ ማለት ነው። እና የተለያየ ሀገር ላይ እንደ ፈረንሳይ፣ ቱርክ ምናምን እያለ promotion ሲወጣ ሁሉንም ያሸነፈ ሰው መሄድ ይችላል፣ መጓዝ ይችላል። እና እንደምታዩት እኔም በ3 ወሬ ምንም ያው ገባው፣ ማስታወቂያ ሰራው። የተወሰኑ ሰዎች መጡ፣ product ኡን ገዙ። እነሱም ከገዙ በኋላ ማስታወቂያ ይሰራሉ። ሰው ሲያመጡ ደረጃ ከፍ እያለ ይሄዳል ማለት ነው። ደረጃቸው ከፍ እያለ በሄደ ቁጥር ከሚያገኙት ኮሚሽን ውጭ ደግሞ እናስጎበኛቸዋለን በሚለው ሰባተኛ ደረጃ ሰባተኛ ኮከብ የገባ ሰው በስነ ስርዓቱ company ው ቃል በገባው መሰረት እየወሰደ ያስጎበኛል። ስምንተኛ ደረሰ ደግሞ መኪና ይሸልማል። እንደዚሁ አብረን ሄደን company ድረስ ባለቤቱን ድረስ፣ ብዙ ጊዜ ስሰማ ውሸት ነው፣ ሌባ ነው ምናምን የሚባል፣ ማጭበርበር አለው ምናምን የሚባል ወሬ አለ። Company ው አንዴ ጽፎ ያወጣውን ነገር ወዴትም አያጭበረብርም፣ አይሰርቅምም። ያው ሌባም ሆኖ የሚሰርቀውም ሀራም የሚያደርገው የኛው ሰው ነው ማለት ነው። እና እናስመዘግባቸዋለን፣ እንወስዳቸው ይሉና ብር ይቀበሏቸውና በደንብ ሳያስረዷቸው ሳያውቁ ይዋሿቸውና ሳይረዱ ይገቡና ከዛ በኋላ እየወጡ ስም ያጠፋሉ የ company ውን። Company ው በጣም ትልቅ company እና ዓለም አቀፍ company ነው። ሙሉ ቪዲዮን ቀርጬ አሳያችኋለሁ። ከተለያየ ሀገር ላይ መጥተው የመኪናዎች ሽልማት እንዲሁም ደግሞ ከሶማሌም ጭምር ከናይጄሪያም ቪላ ሁላ የተሸለሙ አሉ። ከኢትዮጵያም እዚሁ ድሬዳዋ ውስጥ ቪላ የተሸለመ ሰው አለ። ያው የቪላ ዋጋ ይሰጠውና እዚሁ ይገነባል፣ ይሰራል ማለት ነው። ብዙ ሰዎችን አይቻለሁ፣ ብዙ ሰዎችን አይቻለሁም። ከብዙ ሰዎችም ጋር ተጉዘናል፣ ለዛ ተገናኝተናል። ቀጣይ ቪዲዮ ላይ ሁሉንም አመጣላችኋለሁ። Company ውን ሙሉ ግቢውንም ቀርጬ አሳያችኋለሁ። ቀጣይ ቪዲዮ ላይ ተከታተሉኝ። ሁሉ ነገር አሳያችኋለሁ። እንዲሁም ጥያቄ ካላችሁ comment ስር ጠይቁኝ። ብዙ ጊዜ ስለ company ው አንዳንድ ኢትዮጵያ ላይም የሆነ ሰዓት ላይ ሞቅ ብሎ ሲሰራ ነበር። ከዛ በኋላ ደግሞ በአጋጣሚ ያው በጣም ብዙ ሰዎች ስራ እያቆሙ ምናምን ወደ company ው ሲገቡ ብዙዎች የዛን ጊዜ መንግስት ከኢትዮጵያ አስወጣቸው። ያው የተለያየ ሀገር ላይ ሆነው ይሰራሉ። ኢትዮጵያ ውስጥም ቢሮም አላቸው፣ ይሰራሉ ማለት ነው አሁንም። እና ማንኛውም ሰው በተባለው ደረጃ መሰረት የደረሰበት ደረጃ ላይ ሲደርስ የሚሰጠውን፣ ሰውም ሲያመጣ፣ አንድ ማስታወቂያ ሰርቶ አንድ እቃ ሲያሻሽጥ ኮሚሽኑ ይከፈለዋል ማለት ነው። ካላሻሸጠ አይከፈለውም ማለት ነው። Product ኡን ገዝቶ ሲገባ እንደዛው እያለ system ኡ እየተገነባ ከፍ እያለ ሲሄድ በሱ ምክንያት ብዙ ሰዎች ገብተው ይህንን product ወይም ደግሞ የሚሸጠውን የ company ውን product ሲገዙ፣ ሲያሻሽጥ እንደ ደላላ ማለት ነው የሚከፈለው። ከዛ ላይ የሚከፈለው ኮሚሽን አለ። ለሁሉም ተጽፎ ነው። ዛሬ ነገ የሚጨምር የሚቀንስ ነገር የለም። አንዴ ተጽፎ ቁጭ ያለው ይሄን ያህል ስታሻሽጥ ይሄን ያህል ይከፈላል። ይሄን ያህል ሰው በብስርክ ሲኖር እንደዚህ አይነት ቦታ እንወስድ እናስጎበኛለን። እንደዚህ አይነት ሽልማት አለው ምናምን ከተባለ በዛ መልኩ ነው ማለት ነው ስራው የሚሰራው። በበለጠ መረጃ በውስጥ አስረዳችኋለሁ። በስልክ ቁጥር ታናግሩኝና በውስጥ እናወራለን። ቀጣይ ደግሞ ያው እንግዲህ በላን፣ ወደ ቻይና ረጅም ሰዓት ነው የምንጓዘው። የ11 ሰዓት መንገድ ነው። በላን፣ ጠጣን፣ ቁርስም እራትም ምንም ሳይቀር ፊልም እያየን ረጅም ሰዓት ነው እንግዲህ። ቪዲዮን አጠር አጠር አድርጌላችሁ ነው የቀረጽኩላችሁ። ወረድን፣ የቻይና ኤርፖርት ገባን ማለት ነው። አሁን ወደ ኤርፖርት ገብተን ቤጂንግ ከተማ ላይ ነው ማለት ነው የወረድነው። ከዛ በኋላ በቀጣይ ወደ ቲያንጂን ከተማ እንሄዳለን። Company እዛ ነው ያለው፣ እዛ እንጎበኛለን ማለት ነው። የቻይና ኤርፖርት በጣም ገራሚ ነው፣ በጣም ትልቅ ነው። ወርደን እንግዲህ በባቡር ነው ውስጥ ለውስጥ ራሱ ሄደን ጫፍ ራሱ የምንደርሰው። እንዲሁም በእግርም ውስጥ ተጉዘን የሚያልቅ ነገር አይደለም። በጣም ትልቅ ነው። በጣም ደስ ይላል። ማሻላ ነው ኤርፖርታቸው። እና የ company ው እዚህ በ VIP መልኩ ነው ማለት ነው የሚቀበለን። ይጠብቁናል፣ ይቀበሉናል። እኛ በባቡር ወደዛ ሄደን ጫፍ ላይ እንግዲህ መውጫ ላይ ስንደርስ ከዛ በኋላ ባስ ቆሞ ይጠብቀናል። የ company ው እስከ ቢሮ ድረስ ይወስደናል። በዚህ መልኩ ነው ማለት ነው እየተጓዝን ያለነው። እንግዲህ መስራት የምትፈልጉ ሰዎች በውስጥ አናግሩኝ ያላችሁ ትርፍ ስራ ማለት ነው። ያው እንግዲህ እኔ በትርፍ ሰዓቴ በትርፍ ስራ ብዬ ይዤው ገብቼበታለሁ online network marketing። እና መስራት የምትፈልጉ በውስጥ አስረዳችሁና አብረን የምንሰራ ይሆናል ማለት ነው።
ብዙ ጥያቄ ይኖራችኋል። በውስጥ ጠይቁኝና አብረን አውርተን መስራት እንችላለን። ፍላጎት ያለው ሰው ማን ነው እንግዲህ ፍላጎት ያለው ሰው ብቻ የሚሰራው፣ ያለ ፍላጎት ማንም በግዴታ የሚሰራ የለም። ብዙዎች እዚህ ጋር የምታዩቸው የመጀመሪያ ዙር መኪና ተሸላሚዎች አሉ። ሁለት ሶስት የተሸለሙ አሉ። እዚህ ኢትዮጵያ ውስጥም ደግሞ በዚሁ ቆንጆ ደሞዝ የተቀበሉ፣ መኪናም ተሸልሞ ቆንጆ ደሞዝ የተቀበሉ፣ ቪላ ቤቶችንም ሰርተው አሪፍ ህይወት እየኖሩ ያሉም ሰዎች አሉ ማለት ነው። ዋነኛው ምንድነው? በመተማመን አብሮ በመስራት፣ ሳይወሻሹ ያለውን ሀቅ በመናገር system ኡን በስርዓቱ የገነባ ሰው ትልቅ ደረጃ ደርሶ አሁን ደህና ደሞዝተኛ ሆኖ በወር በሚሊዮኖች የሚቆጠር ብርን እያገኘ የሚኖር ሰዎችም አሉ ማለት ነው። በቀጣይ ደግሞ የተለያዩ ቪዲዮዎችን አሳያችኋለሁ ማለት ነው። እንግዲህ ቪዲዮዎችን እየቀረጽኩ እየቀረጽኩ እያጠራቀምኩ እያዘገየሁ ብለቅም ይሄንን ይመስላል ማለት ነው። እስካሁን አብራችሁ ስለቆያችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እስከ መጨረሻ ከኛ ጎኑ bye bye።